ሰላም ሰላም ቤተሰቦች፣ እንዴት አላችሁ? እኔ ደህና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እዚህ ላይ የምታዩት ተቆራጭ ኬክ በቀላሉ ቤታችን ውስጥ ልናዘጋጅ የምንችለው ተቆራጭ ኬክ አብረን እናያለን። ሙሉ ቪዲዮን ተከታተሉን። ቀጥታ ወደ ስራችን እንገባለን። በቀላሉ በቤታችን ውስጥ ልናዘጋጅ የምንችለውን ተቆራጭ ኬክ ነው የምናየው። ተቆራጭ ኬክ ለመስራት የሚያስፈልጉን እዚህ ላይ የምታዩት ግብአቶች ያስፈልጉናል። Cacao powder 20 ግራም ያስፈልገናል። Dark chocolate ም 20 ግራም፣ ስኳር normal ስኳር ነው የሚያስፈልገን እሱ 150 ግራም፣ 15 ግራም ደግሞ baking powder፣ ሶስት እንቁላል ያስፈልገናል። 300 ግራም ፍርኖ ዱቄት ወይ ደግሞ normal ዱቄት ያስፈልገናል። ቫኒላ፣ ዘይትና ዘይትም 150 ሚሊ ሊትር፣ ወተትም 150 ሚሊ ሊትር ያስፈልገናል። ቀጥታ አሁን ወደ ቪዲዮአችንን እንገባለን። ግብአቶቻችንን ካዘጋጀን በኋላ ቀጥታ ወደ ማዘጋጀቱ እንገባለን። ከዛ በፊት ግን ቪዲዮን like ማድረጉንና የደውል ምልክቱን በመንካት ቤተሰብ የሆኑ ተከታተሉን። እንቁላላችንን እንሰብራለን። ሶስቱ እንቁላል ነው የሚያስፈልገን። ሶስቱንም እንቁላላችን የተበላሸ እንዳይኖር ስንጨምሮ ጥንቃቄ ማድረግ አለብን። ሶስት እንቁላል ከጨመርነው በኋላ ስኳራችንን 150 ግራም ነው እንጨምራለን። ስኳራችንን ከጨመርነው በኋላ ቀጣይ ቫኒላ እንጨምራለን። ቫኒላ half ወይ ደግሞ የክዳኗን ግማሽ እንጨምራለን። ሎሚ መጠቀም ትችላላችሁ እናንተ more አሪፍ የምትሉትን flavor መጠቀም ትችላላችሁ። ቫኒላ ሆኖ ራሱ በተለያየ flavor ስላለ አሁን ሶስቱን በ whisker ኣችን እንመታለን። የምንፈልገው ደረጃ እስኪደርስልን ግዴታ mixer አያስፈልግም። እንደዚሁ በእጃችን ማዘጋጀት እንችላለን። በደንብ ስኳር፣ እንቁላል፣ ቫኒላ በደንብ ከተዋሃደልን በኋላ ዘይታችንን እንጨምራለን። 150 ሚሊ ሊትር ነው። ዘይታችንን ጨምረን አሁንም በድጋሚ እናዋሃዳለን ወይ ደግሞ እንቀላቅለዋለን። የእንቁላል እና ስኳር ውህደቱ ላይ ዘይቱን ከቀላቀልነው በኋላ ቀጥለን ወተታችንን እንጨምራለን። ወተታችንን ጨምረን አሁንም በድጋሚ እንቀላቅለዋለን ማለት በደንብ እንመታለን። ከተመታ በኋላ ልክ በደንብ እንደዚህ ያው እዚህ ቪዲዮ ላይ እንደምታዩት በደንብ ከቀላቀልነው በኋላ ያዘጋጀነው ዱቄታችን ላይ baking powder ኣችንን እንጨምራለን። ከጨመርነው በኋላ ያዘጋጀነው የእንቁላል ስኳር ውህደቱ ላይ ወተትና ዘይቱን ጨመርነው፣ ቀላቀልነው። መጨረሻ ላይ ዱቄታችንን እየጨመረ እንቀላቅላለን። ስለዚህ በምታዩት በቀላሉ የቤታችን ውስጥ ማዘጋጀት ትችላላችሁ። በጣም ቀላል ነው አሰራሩ። በተለይ ጧት ጧት ላይ ለልጆች ለቁርስ breakfast ላይ በጣም የሚመረጡት ኬኮች ናቸው። ደረቃ ደረቅ የኬክ አይነት ውስጥ ስለሚመደቡ።
ዱቄቱን በደንብ ካዋሃድነው በኋላ፣ በደንብ ከቀላቀልነው በኋላ እዚህ ላይ እንደምታዩት በደንብ smooth መሆኑን check እናደርጋለን። ከተዋሃደ ከተቀላቀለልን በኋላ የተዘጋጀው ወደምንፈልገው ደረጃ ሲደርስልን ምስኪራችን አያስፈልገንም። አነስ ባለ ጎድጓዳ ሳህን ላይ bowl ላይ ትንሽ እንቀንሳለን። የምንፈልገውን ያህል ሙሉ ከፈለግን black ማድረግ እንችላለን። ከቀነስነው በኋላ cacao powder ኣችንን እንጨምራለን። Cacao powder ኣችንን ጨምረን ቀስ ብለን እንቀላቅለዋለን። በደንብ እንቀላቅለዋለን። በደንብ ከተቀላቀለልን በኋላ ካካዋ ስንጨምር ከወፈረብን አነስ ትንሽ ወተት ጨምረን ማቅጠን እንችላለን። አሁን በመጨረሻ ደግሞ dark chocolate ኣችንን ጨምረን mixed እናደርገዋለን። ካካኦ ብቻውን መጠቀም ትችላላችሁ። More dark chocolate ኡ ለ tasty የራሱ flavor ስላለው ለጣዕም አሪፍ ነው። ይህን ይመስላል። እንደዚህ ካዘጋጀነው በኋላ white ኡም እዚህ ጋር አለ። ፓትራችንን እናዘጋጃለን። ውስጡን አዳርሰን shortening የአትክልት ቅቤ ዘይቱን መጠቀም እንችላለን። ከዘይቱ በተሻለ ደግሞ የአትክልት ቅቤ ብንጠቀመው የተሻለ ነው፣ አሪፍ ነው። ካስለን በደንብ አዳርሰን ካልቀባ ነው ይይዝብናል። ውስጡ እንዳይዝብን አዳርሰን እንቀባለን። የተለያዩ የተቆራጭ mold ኦቹ መጠቀም ትችላላችሁ። ውስጡን በደንብ አዳርሰን ከቀባነው በኋላ silicone paper ኡን የፓትራ ወረቀት ውስጡ ላይ እናደርገዋለን። በደንብ አዳርሰን ካደረግነው በኋላ ያዘጋጀነው ሊጣችንን ውስጥ ላይ እንገለብጣለን። ያዘጋጀነው ሊጣችንን እንጨምራለን። እናንተ በፈለጋችሁት መንገድ ማድረግ ትችላላችሁ። Marble እንደሆንላችሁ ከፈለጋችሁት ሁለቱንም እኩል በስቲኪኒ የፈለግነውን ዲዛይን ይሄን ይመስላል። አሁን direct oven ኣችን ውስጥ እንከታለን። Oven ኣችንን እንለኩሳለን። ግብራችንን oven ኡን ካበራን በኋላ ከስር 190 ከላይ 200 ላይ አድርገን adjust እናደርጋለን። የሚፈልገው ደረጃ እስኪደርስልን እንጠብቃለን። ዲግሪ የሚፈልገው ደረጃ ላይ ደርሶልናል። አሁን ያዘጋጀነው ተቆራጫችን እናስገባለን። እስካስገብተን ለ30 ደቂቃ እናቆያለን። እስኪበስልልን ድረስ ከ25 እስከ 30 ደቂቃ oven ኣችን ውስጥ ይቆያል። ተቆራጫችን ደርሶልናል። ደርሷል፣ እናወጣለን። ተቆራጫችንን ደርሶልናል። በዚህ ቪዲዮ ላይ እንደምታዩት በጣም ነው የሚያምረው። እናንተም እንደዚህ በቀላሉ በቤታችሁ ውስጥ ማዘጋጀት ትችላላችሁ። ግዴታ ከውጭ መግዛት ምናምን አይጠበቅባችሁም። በምንፈልገው size እንቆራርጣለን። ትንሽ መቀዝቀዝ አለበት። በደንብ ከቀዘቀዘልን በኋላ ይህን የመሰለ ተቆራጭ ኬክ ከዚህ በኋላ መግዛት ቀረ። ቤታችሁ በቀላሉ በእነዚህ አይነት መንገድ አንደኛ ምንም ሰዓት አይፈልግም። Finally result ኣችን ይህን ይመስላል። እንደዚህ አይነት አስተማሪ ቪዲዮ እንዲደርሳችሁ page ኡን subscribe ማድረጉን አትርሱ። ሼፍ ስንታየው ነበርኩ። አብራችሁን ስለቆያችሁኝ አመሰግናለሁ። የደወል ምልክቱን በመንካት ቤተሰብ ይሁኑ። አመሰግናለሁ።